በሚዲያ ውስጥ የሴቶች ውክልና ማነስ ላይ እንደ ምክንያት የምንጠቅሳቸው ነገሮች ምንድን ናቸው?
እኩል የሆነ መመዘኛ የትምህርት ማስረጃ እያለ ቅድሚያ የሚሰጠው በጣም ብዙ ጊዜ ለወንዱ ነው። ምክንያቱም ይችላል ተብሎ ስለሚታሰብ። ከቤተሰብ ከባህል ጀምሮ ከታች ጀምሮ ስናድግ የተሰጠን assignment አለ ከቤተሰብህም ከህብረተሰቡም።
ያ ደግሞ ከወንዶች በተለየ ቀን ወጥተን ውለን ብንሰራ ቤታችን ደግሞ ልጆቻችንን ቤታችንን ደግሞ በተጨማሪ manage ማድረግ ይጠበቅብናል።
ሴቶች አይደለም ይሄ ችግር ነው፣ እኛ እየተቸገርን ነው፣ ቤተሰባችን ውስጥ መንገድ ላይ መንቀሳቀስ እየፈራን ነው፣ ይሄ ነገር መለወጥ አለበት እያሉ እየተናገሩ ነበር። ግን የሚሰማቸው ጠፋ።
ሴቶችን በተመለከተ ያሉ አሉታዊ አስተሳሰቦች ይቅሩ፣ ትግሎች ይደረጋሉ፣ ወሬ ይወራል ሁሌም።
አዎ፣ ግን ይቅርታ፣ እዚህ ላይ ሴቶች እንችላለን ብለው ይውጡ አይደለም ችግሩ። ሴቶች እንችላለን ብለው ሲወጡ መድረኩ አለ ወይ?
አሁን ለብሔር ትኩረት ተሰጥቷል፣ ለሌላውም ትኩረት ተሰጥቷል። ግን ሴቶች ናቸው እኔ majority ሆነው ግን ወደኋላ የቀሩ ማህበረሰብ ክፍሎችና ችላ የተባሉ ሴቶች ናቸው።
እሳቸው ይሄንን የሴቶች የ sanitary pad ያለ tax ይግባ የሚባለውን movement support ቢያደርጉት ምን ያክል ለውጥ ሊያመጣ እንደሚችል
አብሬ ሲሄድ አድራ እንዳለችው እኔ ልሆን እችላለሁ ኃላፊዋ ወይም የዛ ሰው supervisor እኔ ልሆን እችላለሁ። ግን ሲያወሩ address የሚያደርጉት እንኳን እሱን ነው። ለምን እኔም በአጃቢነት እንደመጣው አድርገው ነው የሚያስቡት።
በኢሜይል ምናምን ላያገኙት ይችላል ብለን ሄደን ስንሰጣቸው ይሄ እኛን አይመለከትም ነው ያሉን። ይሄ ጉዳይ እኛን አይመለከትም። አስበው እዛ ቢሮ ስትገባ በጣም ብዙ ወንዶች ነው ያሉት።
ይህ ሀሳብ ጋዜጠኛውም ጋር አለ። የሚገርም እኔ በስልጠና የሚገርም አይነት አስተሳሰብ የምሰማው ከጋዜጠኞች ነው። ለምሳሌ አስገድዶ መድፈር ሲወራ አጭር ልብስ እየለበሱ ነው ብለው የሚከራከር ጋዜጠኛ አለ።
የሚጠበቅባቸውን ተግባር እያከናወኑ አይደሉም። ፌሚኒስት ሆነው ይውጡ ማለት ሳይሆን ሴቶችን represent የሚያደርግ ስራ እየሰሩ አይደለም የሚል ትችትም አለ። ያሉትም
እዛ ጥናት ላይ ምንድን ነው የሚለው? በ sexual harassment ወይም የጾታዊ ትንኮሳ በጋዜጠኞች ላይ በጣም እንደሚደርስ ነው።
ሴቶች ላይ ብቻ ያተኮረ ስራ የሚሰሩ ሚዲያዎች አሉ። ኢትዮጵያ ውስጥ እንደዚህ አይነት ሚዲያ ቢፈጠር ለውጥ መምጣት ይችላል ብለሽ ታስቢያለሽ? አድራ?
ፌሚኒዝምን ወይም ደግሞ የሴቶች እኩልነትን ስታወራ የሴቶች ብቻ የሆነ ሬዲዮ ይከፈት፣ የሴቶች ብቻ የሆነ የባንክ branch ይከፈት የሚባለው ነገር ለእኔ ስህተት ነው።